እንደምን ዋላችሁ? እስኪ እግዚአብሔርን አመስግኑት። እንግዲህ መምህራችን መጥተዋል። ደግሞ ከመሸ በኋላ ነው የሚመጣው። ዛሬ ደግሞ የዝናብ የክረምቱ ወቅት ገና ስላላለቀ ዝናቡን መሻማት ሰዓቱን መሻማት ስላለብን ትናንት እንደተነጋገርነው ማስታወቂያውንም እንደሰራ ነው ከ10 ሰዓት ጀምሮ ነው የተባለው። ጸሎቱ አሁን ነው ያለቀው። እንዳለቀ ወደ ዝማሬና ወደ መምህር ዝማሬው፣ ቃሉ፣ ጸሎቱ ይተላለፋል። እግዚአብሔር በመካከላችን አድሮ የምንማረውን ትምህርት ፍሬያማ እንዲያደርግልን የምንጠቀምበት እንዲያደርግልን ፈቃዱ የሆነልን አሜን በሉ። እኔ የምላችሁ እዛ ጋር ያላችሁ ሴቶች ሴቶች አይደላችሁ? አትታዘዙ? ገብታችኋል አንድ ጊዜ ውስጥ። አሁን ምን ልዩነት አለው? እዚህና እዛ ልዩነቱ ምንድን ነው? የአርፍደው የሚመጡት አምሽተው የሚመጡት እዛ ይቀመጡ። እናንተ ግን ኑ ወደዚህ ጠጋ በሉ፣ ወንበሩን ሙሉት። እዛ ጋር ያላችሁት፣ እዛ ጋር ያላችሁት፣ ቁጭ ያላችሁት፣ የተቀመጣችሁት ሴቶች ልምጣ ልምጣና ላስተናግዳችሁ ወደ ወንበሩ። አዎ አዎ፣ እናንተ እዛ ጋር በር ላይ ያላችሁት እዚህ ጋር ታላቅና ታናሽ የለም። አንዱ እዚህ አውደ ምሕረቱ ላይ ያለው ከተናገረ እግዚአብሔርን እንደ ማክበር ቁጠሩት። እንደኛ ሳይሆን እንደ ሰው ሳይሆን ማለት ነው። እዛ ጋር ያላችሁ እህቶች ወይ ወደዚህ ሁኑ፣ ወደ ሴቶች ሁኑ፣ ወንድሞችም ነው ወደዚህ። እያመሹም ይመጡ አሉ። እነሱ እዛ ጋር ይቀመጡ። እናንተ ወንበሩ አለ፣ ወንበሩን ሙሉት። ክቡር አባታችን መላከ ፀሐይ መምህር በቀለ ተሰማ የደብራችን ዋና አስተዳዳሪ፣ ክቡር መምህራችን ሊቀ ማእምራን ቀሲስ ዘበነ ለማ ዶክተር በሰሜን አሜሪካ የሀገረ ስብከት ስራ አስኪያጅ ናቸው። የአትላንታ መድኃኔ ዓለም የደብሩ አስተዳዳሪ ናቸው። በአይነ ስጋ አይን ላይን ድጋሜ ያስተያየንን አምላክ ዘመንን አሳልፎ 2017ን አልፈን 2018ን ለዚህ ዕለት ያደረሰንን አምላክ እግዚአብሔርን በደንብ አመስግኑት። እስኪ ቆም በሉና ሁለቱንም አባቶች አክብሩልን በእልልታ በጭብጨባ። ከዚህ በመቀጠል እህታችን ዘማሪት አዜብ ከበደ 2 አስርት ዓመታትን በአገልግሎት እስካሁን ጸንታ ያለች ከእሷ ጋር ዝማሬ ይኖረናል። ወደ ዝማሬው እንሄዳለን።
የእግዚአብሔር ቤተሰቦች እንደምናመሻችሁ። አሜን። የኃያሉ የልዑል እግዚአብሔር ስም የተመሰገነ ይሁን።
የአዋጅ ነጋሪ ቃል በበረሃ አየለ፣ የእግዚአብሔር መንገድ አስተካክሎ ያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንጥረግ ሁላችን፣ ማለፊያ እንዲሆነን ወደ አምላካችን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ሁለት ልብሶች ያሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችንም አንጻን አደራህን በክፉ እንዳንጠፋ እኛ ባሮችህ። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ጽድቅና ርኅራኄ በእኛ ላይ ይስፋፋ። ሥጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት፣ ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኖ፣ ሥላሴን አመስግኖ፣ የምድር ፍጥረታት እጃችሁ ዘምሮ እልል በሉ። ሥላሴን አመስግኖ፣ ሥላሴን አመስግኖ፣ የምድር ፍጥረታት ዘምሮ እልል በሉ። ኪሩቤል ሱራፌል የሚያመሰግኑት፣ መላእክት በሰማይ የሚታዘዙለት፣ እኛም የአዳም ልጆች እንዘምራለን፣ በሰማይም በምድር እንጠራሃለን። ሥላሴን አመስግኖ፣ ሥላሴን አመስግኖ፣ የምድር ፍጥረታት ዘምሮ እልል በሉ። እጃችሁን ሥላሴን አመስግኖ፣ ሥላሴን አመስግኖ፣ የምድር ፍጥረታት ዘምሮ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አንባዬ ክብሬም ናቸውና ሁሌ ይመሩኛል በሕይወት ጎዳና። ሥላሴን አመስግኖ፣ ሥላሴን አመስግኖ፣ የምድር ፍጥረታት ዘምሮ እልል በሉ። ሥላሴን አመስግኖ የምድር ፍጥረታት ዘምሮ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አንባዬ ክብሬም ናቸውና ሁሌ ይመሩኛል በሕይወት ጎዳና። ሥላሴን አመስግኖ፣ ሥላሴን አመስግኖ፣ ሥላሴ የምድር ፍጥረታት ዘምሮ እልል በሉ። አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት ለባርኮ ባርኮ አውደ
ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ ማርያም ለምሕረት ወሣህል፣ አውደ ዓመት ለባርኮ።
የተመሰገነ ይሁን። በደንብ አመስግኑት እግዚአብሔርን። እሺ፣ አረፍ አረፍ በሉ። ከዚህ በመቀጠል ቀጥታ ወደ ትምህርቱ ነው የምንሄደው። ክቡር አባታችን የሚያስተምሩን እንግዲህ ለመጀመሪያ ጊዜ በአዲሱ ዓመት ኢትዮጵያ እንደመጡ የኢትዮጵያ አገልግሎት በዚህ በቅዱስ ጊዮርጊስ ደብረገነት ነው። የሚገርም ነው። ክቡር አባታችን ቀሲስ ፕሮፌሰር ዘበነ ለማ የሚያገለግሉበት በደብረ ገነት መድኃኔ ዓለም እዛ አስተዳዳሪ ናቸው። እንደገና ደግሞ ዲሲና አካባቢው የሀገረ ስብከቱ ዋና ስራ አስኪያጅ ናቸው። ከቤተ ክርስቲያን ትምህርት ውጪ ደግሞ ከቤተ ክርስቲያኒቱ ውጪ በተለያዩ ዩኒቨርሲቲዎች በፕሮፌሰርነት የሚያስተምሩ ናቸው። እንኳን አደረሰዎት ብለን ዛሬ መጀመሪያ አገልግሎታቸውን እኛ ጋር ስለጀመሩ እግዚአብሔርን አመስግኑት። እንደ ዓይን ብሌን በስስት የምናያቸው አባታችን መምህራችን ናቸው። ቀጥታ ወደ ትምህርቱ ነው የምንሄደው። እግዚአብሔር ከሁላችን ጋር ይሆንልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር መላከ ፀሐይ የደብሩ አስተዳዳሪ፣ አዕይንተ እግዚአብሔር፣ አበው ካህናት ቡራኪያችሁ ይድረሰኝ። አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የደብረ ገነት ቅዱስ ጊዮርጊስ በገርጂ እንደዚሁም ደግሞ የቋንቋ አይነሽ የትምህርት ማሰራጫ እንደዚሁም ደግሞ ማህበረ አርሴማ ባደረጉልኝ ጥሪ መሰረት ይህችን ሰዓት በዚህ ኃይለ ቃል እንድንማማር እግዚአብሔር ፈቀደልን። ይህም ወዛቲ ሆህታ ይእቲ ለሰማይ፣ ይህች የእግዚአብሔር ደጅ ናት በሚለው የታላቁ አባት የቅዱስ ያዕቆብ ቃል ይሆናል። እግዚአብሔር አምላካችን የልቦናችንን ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅር ባይነቱ እንደ ቸርነቱ ብዛት በዚች በተቀደሰች ስፍራ ሁላችንን ሊያስተምረን ሊመክረን ስለወደደ ከዘላለም እስከ ዘላለም በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። እመቤታችን ቅድስተ ቅዱሳን ድንግል ማርያም ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት እመ አምላክ ወላዲተ አምላክ በሐዋርያት መካከል እንደነበረች በእኛም መካከል ትሁንልን።
የነቢያትን፣ የሐዋርያትን፣ የሊቃውንቱን ጉባኤ የባረከ እግዚአብሔር የምንሰማውን ቃል ይባርክልን። በልቡናችሁ ጽላት ይጻፍላችሁ፣ በአእምሯችሁም ይቅረጽላችሁ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅንም ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽር የራሱን ወሬ የሚያወራ ሰው ከቶ አይሰማ፣ በእግዚአብሔር የተጠላ ነውና። ይህቺ የእግዚአብሔር ደጅ ናት በሚለው በዛሬው ትምህርታችን ዋና ዋና የትምህርቶቹ መሰረቶች እነዚህ ናቸው። አንደኛ፣ ይህ ያለንበት የኦርቶዶክስ ተዋሕዶ እምነት ከሌሎች የሚለይበትን ትምህርት እናያለን። ሁለተኛ፣ ቅዱስ ያዕቆብ ይህቺ የእግዚአብሔር ደጅ ናት ያለበት ስፍራ ላይ መንሰላል ወይም መሰላል አይቷል። ያ መሰላል በኦርቶዶክስ ቤተክርስቲያን ዛሬም ድረስ ተተክሎ ያለ ሲሆን በሌሎች ግን ያ መሰላል እንዴት እንደሌለ የምናይበት ትምህርት ይሆናል። በሶስተኛ ደረጃ በራሳችን ሕይወት በዚች ቤተ መቅደስ በዚች ደጅ ስንኖር እንዴት ነው መሆን ያለብን የሚለውን እንመለከታለን። ጥቅሶች፣ በዚህ ትምህርት ውስጥ የምናያቸው ጥቅሶች ከብሉይ ኪዳን የምንወስደው ኦሪት ዘጸአት ምዕራፍ 23 ቁጥር 8 እና ቁጥር 9፣ ኦሪት ዘፍጥረት ምዕራፍ 28 ከቁጥር 12 ጀምሮ፣ ኢሳይያስ ምዕራፍ 6 ከቁጥር 1። ከብሉይ ኪዳን እነዚህን ሶስቱን ጥቅሶች እንወስዳለን። ከሐዲስ ኪዳን ደግሞ የራእየ ዮሐንስ፣ የዮሐንስ ራእይ ምዕራፍ 4 ላይ ያለውን ቃል እንጠቀማለን። የዛሬው ትምህርታችን ጥቅሶች ዋናዎቹ እነዚህ ናቸው። ያዕቆብ በቤቴል ህልም እንዳየ ሁላችሁም ታውቃላችሁ። ያ ህልም ከምድር እስከ ሰማይ የተዘረጋና የቆመ የወርቅ መሰላል ነው። በዛ መሰላል ላይ መላእክት ይወጡና ይወርዱ ነበር። ከዛ በኋላ ያዕቆብ ከህልሙ ነቃና ከራእዩ ተመልሶ ምንድን ነው ያለው? ያለበት ቦታ ያን የወርቅ መሰላል አይቶ መላእክት ሲወጡና ሲወርዱ ተመለከተና ከህልሙ ሲነቃ ወነቅዐ ያዕቆብ እምንዋሙ ወይቤ እግዚአብሔር ሀሎ ውስተ ዛቲ ምድር፣ በዚች ምድር እግዚአብሔር አለ አለ። ወአንሰ ኢያእመርኩ፣ እኔ ግን አላወቅኩም ነበር አለና ከዛ በኋላም ያንን የተንተራሰውን ድንጋይ ወሰደና በዚህ የእግዚአብሔር ቤት ይታነጻል፣ ወዛቲ ኆኅታ ይእቲ ለሰማይ፣ ይቺ የእግዚአብሔር ደጅ ናት ብሎ ያዕቆብ ያንን ስፍራ ድንጋዩን ተክሎ ዘይት አፈሰሰበት። መሳለሚያ ታውቃላችሁ? መሳለሚያ ቦታዎች፣ የመሳለሚያ ቦታዎች፣ መሳለሚያ የሚባል አሁን አለው ደብረ ገነት የት ጋር ነው መሳለሚያው? ከተማ ውስጥ ስላለን ያስቸግራል። ክፍለ ሀገር ያደጋችሁ ሰዎች ወይም ክፍለ ሀገር የሄዳችሁ ሰዎች አላችሁ። ድንጋይ እየተከመረ አጋጥሟችሁ ያውቃል? የተከመረ ድንጋይ ወደ ገጠር ስትሄዱ ቤተክርስቲያን ካለ የተከመረ ድንጋይ አለ። እሱ ምን ተብሎ ይጠራል? መሳለሚያ ይባላል። ሰው ሲሄድ ምንድን ነው የሚያደርገው? ይሄ ነው አሁን ትልቁ የኢትዮጵያውያን የኦርቶዶክሳውያን ችግር፣ ማንነታችንን መርሳት። ባህላችን ሃይማኖታዊ ነው፣ እሱን መርሳት። ልክ ሰው እዛ ጋር ሲደርስ ምን እንደሚያደርገው ድንጋይ ያነሳና ያ ድንጋይ እኮ የተከመረው መጀመሪያ ትንሽ ነው የተደረገው። ሰው ይሄድና ድንጋይ ያነሳና እንዴ እዚህ ጋር ቤተክርስቲያን አለ መሳለሚያ ይልና እላዩ ላይ ምን ያደርጋል? ድንጋይ ያስቀምጥና ዞሮ ምን ያደርጋል? ሲሄድ ተሳልሞ ያልፋል። ወአንሰ ኢያእመርኩ፣ እኔ አላወቅኩም ነበር፣ ለካ ይሄ የእግዚአብሔር ቤት ነው አለ ያዕቆብ። ሰዎች ልክ አሃ እዚህ ክርስቲያን አለ። ያን ድንጋይ ያነሱና ሄደው በልማደ ያዕቆብ። እያንዳንዱ የምናደርገው ነገር በመጽሐፍ ቅዱስ ነው። ኦርቶዶክሳውያን ከኦርቶዶክስ ውጭ ያሉ ሰዎች ናቸው መጽሐፍ ቅዱሳዊ ስርዓት የሌላቸው። ለምን ይመስላችኋል? ሁለት ሐሳብ ልንገራችሁ። ሁለት ሐሳብ። ይሄ ሐሳብ የፍልስፍና ሐሳብ ነው። Anthropocentric concept እና theocentric concept ይባላል። ምን ማለት እንደሆነ እገልጽላችኋለሁ። ቃሉ ግን እንግሊዝኛ ቋንቋ የምታውቁ ተማሪዎች ካላችሁ ቃሉን ያዙት። Anthropocentrism እና theocentrism ወይም anthropocentric እና theocentric ምን ማለት መሰላችሁ? Anthropocentric፣ anthropos ማለት ሰው ማለት ነው። ሰው ማለት ደግሞ ሰው ነው፣ ሌላ ነገር የለውም። የምዕራባውያኑ አስተሳሰብ anthropocentric ይባላል። ምን ማለት ነው? ሰው ላይ የተመሰረተ። ማ ላይ የተመሰረተ? ማ ላይ? ሰው ላይ። የኛ theocentric ይባላል። ያን የፍልስፍናውን ቃል ስለተጠቀምኩ ነው። Theos ማለት በግሪኩ God ማለት ነው። God centered ማለት ነው። ስለዚህ theocentrism ማለት በእግዚአብሔር ላይ የተመሰረተ ማለት። በማ ላይ የተመሰረተ? ሁለት አይነት ሐሳብ በማና በማ የተመሰረተ ንገሩኝ። አንደኛው በማ ላይ? በሰው። የማስተሳሰብ የምዕራቡ ዓለም የውጭው ዓለም በምን ላይ? በሰው ላይ። የኛስ በማን ላይ የተመሰረተ? በማ ላይ? እንዴት እንደሆነ ልንገራችሁ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? ማይመስገን ያላችሁኝ በእንግሊዘኛ good afternoon። መልሱ ምንድን ነው? Good afternoon፣ good morning። መልሱ ምንድን ነው? Good morning። አንተ ላይ ነው የሚመሰረተው። አውሮፓ፣ ሌላው ዓለም ከእግዚአብሔር የሸሸበት እሳቤ ነው። እኔና እናንተ የተተከልነው በእግዚአብሔር ላይ ነው። ሁለመናችን እግዚአብሔር ነው። ለምሳሌ አንድ ሰው ስጦታ ሲሰጣችሁ ምን እንደምትሉት? አቤት፣ እግዚአብሔር ይስጥልኝ። የእንግሊዘኛውን ትጠቀማላችሁ፣ እሷን ታውቃታላችሁ። አንድ ሰው ስጦታ ቢሰጣችሁ መልሳችሁ ምንድን ነው? በእንግሊዝኛ ምንድን ነው? Thank you። You man centered ነው። ሰው ላይ ነው የተመሰረተው። እኔና እናንተ ለምናደርገው ነገር ሁሉ እግዚአብሔርን የምናመሰግነው። በውጭ ዓለም ምን አይነት ሀሳብ አለ መሰላችሁ? እንዴ እኔ ራሴ ለፍቼ እኔ ላረኩት ነገር ለምንድነው እግዚአብሔርን የማመሰግነው የሚሉ ሰዎች አሉ። ይሄ አስተሳሰብ በአሁኑ ሰዓት the new age movement እና the new thought ይባላል። አንዳንድ ወጣት ልጆች አያቸዋለሁ በዚህ ርኩሰት የታጠቡ፣ በተለያየ ዩቲዩብ ላይ የምታዩዋቸው በዚህ መንፈስ ረክሰዋል። ሰዎች እየቆሸሹ ነው። ለምሳሌ አንዳንድ ሰዎች ምን የሚል ያጋጥማቸዋል መሰለህ? እየመጣ ስለሆነ መስማት አለባቸው። I am spiritual, not religious የሚል concept አለ። I'm not religious, I'm spiritual የሚል ምን ማለት መሰላችሁ? እኔ መንፈሳዊ ነኝ እንጂ ሃይማኖተኛ አይደለሁም። ይሄ አሁን በጣም ገና ወደፊት የሚመጣ ሀሳብ እየመጣ ያለ ነው። ይሄ law of attraction እንደዚህ በቃል እንደዚህ የሚባሉት ነገሮች ሁሉ እዛ ላይ ናቸው። እኔ መንፈሳዊ ነኝ ሃይማኖተኛ አይደለሁም ማለት ባጭሩ ምን ማለት መሰላችሁ? ይሄን ሀሳብ የሚያመጣው ሰይጣን ነው። ስለ ፍቅር በስመ አብ ይቅር እንዳለው ማለት ነው። ሰይጣን መጥቶ ሰውየውን እንደው መነኩሴውን የበቃውን እኮ ነው፣ ደህና መነኩሴ መስሎ መጥቶ ምግብ ሊበሉ ሲሉ እንጸልይ ሲለው፣ አይ ፍቅር ይበልጣል እኮ፣ ስለ ፍቅር በስመ አብ ይቅር የተባለው እኮ ጥሩ ነገር እኮ አይደለም። ከበሉ በኋላ ስብሐት ልበል፣ አይ ምን አለ እግዚአብሔር እኮ ደግ ነው። በዚህ ይሄ አሁን የተሐድሶአውያን አስተሳሰብ ማለት ነው። ከቤተክርስቲያን ውጭ የወጡ ሰዎች ይሄ አይጥማቸውም። የኦርቶዶክስ ቤተክርስቲያን ነገር አይጥማቸውም። ዛቲ ይእቲ ኆኅታ ለሰማይ የትምህርታችን ርዕስ ይሄ ነው። ይህች ደጅ የእግዚአብሔር ናት። ይህች ደጅ ያልኳችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓት፣ አስተምሮ ሁለ ነገራችን እግዚአብሔር ላይ መሰረት ያደረገ ነው። በዚች እምነት ውስጥ ያደረገን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ቅዱስ ጴጥሮስ በዛች በደብረ ታቦር ተራራ ላይ ምንድን ነበር ያለው? በዚህ ሶስት ማደሪያ እንስራ፣ ንግበር ለነ ሠለስተ ማኅደረ፣ በዚህ ሶስት ማደሪያ እንስራ ነው ያለው። ምክንያቱም አለ ጴጥሮስ ጌታን አይቶ መንፈስ ቅዱስ በሱ ሲያድር እግዚአብሔር አብ ከላይ ዝንቱ ውእቱ ወልድየ ዘአፈቅር ብሎ ሲገለጽ ጴጥሮስ ምን አለ? በዚህ መኖር ለእኛ መልካም ነው። አንድ ሙሴ አለ ከሰማይ መጥቷል። አንድ ኤልያስ መጥቷል ከገነት።
ስለዚህ ሙሴ ምን አለ? እዚህ ሆነን እኮ አለ ጌታ ሆይ አንተ አምላካችን አለ፣ ሊቀ ነቢያት ሙሴ አለ፣ ያ ደግሞ ታላቅ ነቢይ ኤልያስ አለ፣ እኛም አለን። በዚች መኖር ለኛ መልካም ነው። በኦርቶዶክስ ቤተክርስቲያን መኖር ለኛ መልካም ነው። ነቢያት አሉ፣ ሐዋርያት አሉ፣ ሰማዕታት አሉ፣ ቅዱሳን አሉ። የሁሉ ጌታ እግዚአብሔር አለ። ምስጉን ይሁን ስሙ። በዚህ መኖር ለኛ መልካም ነው። መልካም። እንግዲህ ስለዚህ ቤተክርስቲያን ያለውን ግንዛቤ እንድናይ መነሻችን የኦሪት ዘፍጥረት 28 የያዕቆብን ቃል ይዘን አሁን ከኔ ጋራ አብረን ጉዞ የምናደርገው መጀመሪያ ከኢሳይያስ ጋር ነው። ከኢሳይያስ ጋር ለመጓዝ ዝግጁ ሁኑ። ከኢሳይያስ ጋር አብረን የምናየው ራእይ አለ። ኢሳይያስ 6 ላይ ነው። ኢሳይያስ 6 ቁጥር 1 ላይ የምታገኙት ኢሳይያስ እግዚአብሔርን እንደተመለከተ ታያላችሁ። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1፣ እኔ ኢሳይያስ እግዚአብሔር አምላክን በረጅም ዙፋኑ አየሁት ነው የሚለው ኢሳይያስ። ይሄም ደግሞ የሆነው ዖዝያን በሞተ በዓመቱ እኔ ኢሳይያስ እግዚአብሔርን አየሁት። ዖዝያንን በሞተ በዓመቱ ለምን ኢሳይያስ እግዚአብሔርን አየሁት ይላል? ዖዝያን የተባለ ንጉሥ ቤተ መቅደስን የደፈረ ነው። ቤተ መቅደስን ደፍሯል። ለምን? በንጉሥ ዖዝያን ዘመን አዛርያስ የሚባል ሊቀ ካህናት አለ። ይሄ ሊቀ ካህናት በሚለብሰው ልብስ ንጉሱ ቀና። እንደውም አንተ እንዴት ነው ከኔ እኩል የምትለብሰው ይለዋል። እሱ ደግሞ ጥቅስ እየጠቀሰ መልስ ይሰጠዋል። ካህናቲከ ይለብሱ ጽድቀ፣ አይደለም እኮ ይሄንን እንዲህ ዝም ብሎ ልብስ ጽድቅን ይለብሳሉ ይላል ይለዋል። ፍርድ ሲፈርድ ፍርዱን ይገስበታል። እኔ እኮ መንግስት ነኝ፣ እኔ የፈረድኩትን ፍርድ አንተ ካህኑ እንዴት ነው የምትጥስብኝ ይለዋል። እምነ መንግስት የዐቢ ክህነት ይለዋል። ከመንግስት ቤተ ክህነት ይበልጣል ይለዋል። ከምድራዊ ስልጣን ሰማያዊ ስልጣን ይበልጣል ይለዋል። አሁን በዚህ ጊዜ ምን አለ? እኔ እኮ በአባቴ አለ ከነገደ ይሁዳ ብወለድ አለ። ነገደ ይሁዳ ማለት ነገስታት የሚመጡበት ነው። በእናቴ በኩል ደግሞ ከቤተ አሮን ነኝ አለ። ቤተ አሮን ማለት ደግሞ ካህናት የሚመጡበት ነው። ስለዚህ በእናቴ በኩል የካህን ዘር ስላለብኝ አለና ልብስ አሰፋና ለብሶ ቤተ መቅደስ እገባለሁ አለ። ልክ ዛሬ ከኦርቶዶክስ ቤተክርስቲያን የሚወጡ ሰዎችን አይታችኋቸው ከሆነ ቆቡንም ይለብሳሉ፣ ካባውን ያደርጋሉ። አንዳንዶቹ መስቀሉንም የሚይዙት ይመስለኛል። በዚህ ላይ ስለ double consciousness የሰራሁት አለ። ሰዎች ዝም ብለው አይደለም እንደሚሆኑት፣ አንድ ችግር ይኖርባቸዋል። በዛ ችግር መሰረት እንደሱ አይነት ነገር ሊያጋጥማቸው ይችላል። ዖዝያን ይሄን ልብስ ለበሰና ወደ መቅደሱ ሲገባ ልበ አምላክ ዳዊት በረከቱ ይደርብን ያዘጋጃቸው ወደ 288 የሚደርሱ ካህናት አሉ፣ አገልጋዮች፣ መዘምራን። ዖዝያንን እየተከተሉ ዖዝያን አትድፈር፣ ስልጣነ ክህነት የለህም፣ አትግባ ሲሉት እምቢ አለ። ኢሳይያስ በዛ ሰዓት ወዳጁ ስለሆነ ምንም አልተናገረም። ንጉሥ ዖዝያን የዛን ሰዓት ደፍሮ ቢገባ ለምጽ ከግንባር ወጣ። ሱቲ አንስቶ ቢሸፍን በሱቲ ላይ ወጣ። በብሉይ ዘመን ለምጽ ያለበት ደግሞ መቅደስ መግባት አይችልም። በመቅሰፍት ተመታ፣ አፋፍ ሰው ወሰዱት፣ በዛው ነው የሞተው። እግዚአብሔር ከእንዲህ አይነት መቅሰፍት ይሰውረን። ኢሳይያስ ዝም አለው። ቢመክረው ኖሮ ሊመለስ ይችል ነበር። አንድ ንጉሥ ነው፣ ሁለት ወዳጁ ነው። በዚህ ምክንያት ዝም ስላለ ኢሳይያስ ከንፈር ላይ ደግሞ ለምጽ ወጣ። ተመልከቱ የእግዚአብሔርን ስራ። ኢሳይያስ ለ3 ዓመት ትንቢት አልተናገረም። ከዛ በኋላ 3 ዓመት ትንቢት ተከልክሎት ምንም ነገር ትንቢት ሳይመጣለት ከንፈሩ ላይ ለምጽ ወጥቶ ልክ ዖዝያን በሞተ በዓመቱ ወእምዝ በዓመተ ሞተ ዖዝያን ንጉሥ ይላል። ዖዝያን በሞተ በዓመቱ እኔ ኢሳይያስ እግዚአብሔርን አየሁት ይላል። ኢሳይያስ እግዚአብሔርን ሲያየው ደግሞ በምን አይነት ሁኔታ እንዳየው ሲናገር በረጅም ዙፋን ላይ ይላል። በረጅም ዙፋን ላይ አየሁት። ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋህ ወልዑል ይላል። ነዋህ ወልዑል፣ ረጅምና ታላቅ ዙፋን ላይ እግዚአብሔር ዘይነብር እግዚአብሔር እዛ ላይ አለ። ምኑን ያየው ኢሳይያስ? ሰማይ መቅደሱን ያየው። ቅድም አብረን እያልኳችሁ ነው። ሰማይ ላይ ነው የሚያየው። የለበሰው ዘርፋፋ ቀሚስ ይላል መቅደሱን ሁሉ ሞልቶት ነበር ይላል። በዚህ ትምህርት ምን እናያለን ብያችኋለሁ? የእኛን እምነትና የሌሎችን እምነት ልዩነት እናያለን። እሱ ነው ትልቁ ትምህርት። ከዛ በኋላ እግዚአብሔር በዙፋኑ ላይ ሆኖ እያለ ሱራፌል ኪሩቤል ዙሪያውን ቆመው እያጠኑ ሲያመሰግኑ ያያል። ምን እያሉ ነው የሚያመሰግኑት? ቅዱስ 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 እግዚአብሔር። ድገሙት። ስንት ጊዜ ቅዱስ? ሶስት ጊዜ ቅዱስ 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 ማ እግዚአብሔር። አንድነቱ ሶስትነቱ በዚህ ይገለጥለታል። ሱራፌል ኪሩቤል ደግሞ ዕጣን እያጠኑ ነው። ዕጣን እያጠኑ ዕጣኑ ደግሞ መቅደሱን ምን አድርጎት ነበረ? ሞልቶት ነበር። ከአሁኑ ልጠይቃችሁ፣ መቅደስ አላችሁ የላችሁ? ምን ነው መቅደስ አላችሁ? ካህን አላችሁ? ዕጣን አላችሁ? እግዚአብሔር የተመሰገነ ይሁን። መላእክት አሏችሁ? ይህን ጥያቄ ሌላ እምነት ድርጅት ሄጄ ብጠይቅ መቅደስ አላችሁ? አዎ፣ አዳራሽ ሊሉ ይችላሉ። አዳራሹ አለ። ካህን አላችሁ? ካህኑ የለበሰው ልብስ አለ፣ ጽናው አለ፣ ዕጣኑ አለ። ይሄ ነው ኦርቶዶክስ መሆን፣ መጽሐፍ ቅዱሳዊ መሆን ማለት ነው። ክብርና ምስጋና ለስሙ ይድረሰው። ኢሳይያስ አሁን መላእክቱን እያየ ከዛ መነ እፌኑ ለሕዝብየ እስራኤል አለ እግዚአብሔር። ማንን ነው ወደ ሕዝቤ ወደ እስራኤል የምልከው አለ። ሰው ጠፋ ማለት ነው። ኢሳይያስ ከንፈሩ ላይ ለምጽ ወጥቷል። በብሉይ ዘመን ከንፈሩ ላይ ለምጽ ያለው ማስተማር አይችልም። ማንን እልካለሁ አለ እግዚአብሔር። እኔ ኢሳይያስ ሰማው። አምላኬ ሆይ ከንፈሩ በረከሰበት ሕዝብ መካከል ከንፈሬ ረክሶብኝ ተቀምጫለሁ እንጂ አምላኬ ሆይ እኔ እሄድ ነበር። እግዚአብሔር ደግ ነው። ደግ ነገር ያድርግላችሁ። ሱራፌል አንዱን መልአክ ሱራፌል አዘዘው፣ ሂድ አለው። ከጽናው ላይ ከፍም በጉጠት ፍም ወሰደ። ኢሳይያስ ቀና ብሎ እያየ ያ መልአክ እየበረረ ወደሱ መጣ። የእግዚአብሔር መልአክ ዙሪያችሁን ይክበባችሁ። ኢሳይያስ አለው። በዛ በፍሙ ከንፈሩን ነካው። ኢሳይያስ ኃጢአትህ ተወገደ፣ በደልህ ተወገደ፣ ትንቢት ተመለሰልህ አለው። ከዛ በኋላ አምላኬ ላከኝ አለ። ሂድ እንዲህ ብለህ አስተምር አለው። ኢሳይያስ ይሄንን መቅደስ አየ። ክብርና ምስጋና ለእግዚአብሔር ይድረሰው። መቅደሱ ውስጥ እግዚአብሔር ተቀምጧል። በዚህ መልክ አየ። ጥሩ። ኢሳይያስን የሰማዩን መቅደስ ያሳየው እግዚአብሔር ሙሴን መጀመሪያ አሳይቶታል። መቅደስ ላይ የምትሰራው የኛ ቤተ ክርስቲያን ከዛ ከሰማያዊው የመጣች ነች። ኢሳይያስ ያየው የሰማዩን አይደለም። ሙሴ ደግሞ ሲሰራ ምንድን ነው ያለው? ቅድም ከነገርኳችሁ ጥቅሶች አንዱ ዘጸአት 23 ቁጥር 8ና ቁጥር 9። ቁጥር 8ና ቁጥር 9 ላይ እግዚአብሔር ምንድን ነው ያለው ለሙሴ? ሙሴ መቅደስ ትሰራልኛለህ፣ ህዝቡ መቅደስ ይስራ፣ የምትሰሩትም እኔ በመካከላችሁ እኖር ዘንድ ነው። ይሄን ቃል ድገሙልኝ። በመካከላችሁ እኖር ዘንድ መቅደስን ስሩልኝ። ማን ያለው ይሄንን? መቅደስ እንዲሰራ ያዘዘው ማን ነው? ለሙሴ ታቦት የሰጠው ማን ነው? ሁለቱን ጽላት የሰጠው ማን ነው? እያንዳንዱ ስርዓት ያዘዘው ማን ነው? ክብርና ምስጋና ይግባው። ዛቲ ይእቲ ኆኅታ ለሰማይ፣ ይህቺ የእግዚአብሔር ደጅ ናት። ተመልከት፣ ኦርቶዶክሳዊ መሆን ክርስቲያን መሆን ማለት ልዩነቱን ተመልከት። ከዚች ቤት ስትወጡ ያ ያዕቆብ ያየው መሰላል የለም እዛ፣ እዚህ ግን ተሰብሯል። እዛ የለም።
ያ ነው ልዩነታችን። ወደ ሰማይ መውጣት የምታስችል አንዲት እምነት ናት። እችን ምን አላት ጌታ? ማቴዎስ 7:13 ጠባብ መንገድ። ምን አይነት መንገድ? ጠባብ መንገድ። ኤርምያስ 6:16 ላይ ምን አይነት መንገድ አላት? የጥንቷ መልካሚቱ ወደ ሕይወት የምትመራ መንገድ አላት። ኤርምያስ 6:16። ተመልከቱ። የኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ መልክ ነው የምትቀረጸው። ታዲያ እግዚአብሔር ሙሴን ሲያዘው ምን አለው? የሰማዩን መቅደስ አሳይቶት፣ አሁን ኢሳይያስ ያየውን የሰማዩን መቅደስ አሳይቶት ልክ እንደሱ በምድር ላይ ስራ። ሶሎሞን ደግሞ ቤተ መቅደሱን ሲሰራ ልክ ሙሴ እንዳዘዘው እንደ ሰማዩ። ቅዱስ ዮሐንስ በራእዩ ላይ የሚናገረው አራተኛው ምዕራፍ ላይ የምታዩት ቃል አለ። እዛ ላይ እግዚአብሔር መንፈስ ቅዱስ ምስጢር በሚገልጥለት ለዮሐንስ ወልደ ነጎድጓድ፣ በረከቱ በሁላችን አድሮ ይኖር። ዮሐንስ ወልደ ነጎድጓድ በራእዩ ላይ ሲጽፍ ቅድም ኢሳይያስ የወሰድነው ከብሉይ ነው። በዚህ ደግሞ የምንመለከተው ዮሐንስ ወንጌል፣ ዮሐንስ ራእይ፣ ይቅርታ፣ ዮሐንስ ራእይ ምዕራፍ 4 ላይ ቁጥር 8 ላይ ልክ ኢሳይያስ ያየውን የምንመለከተው ቃል አለ። ይሄ ምንድን ነው? ከዚያ በኋላ አየሁ ይላል ቅዱስ ዮሐንስ። ምስጢር ሲገለጥለት ለእኔና ለእናንተም ይግለጽልን። የሐዋርያው በረከት ይደርብን። ከዚያ በኋላ አየሁ፣ እነሆም በሰማይ ይላል የተከፈተ ደጅ። ተመልከቱ፣ የተከፈተ ደጅ ይላል። የተከፈተ ደጅ ብሎ አሁን ቅዱስ ዮሐንስ ወንጌላዊ እዚህ የሚናገረው የተከፈተ ደጅ ሲል አንድ የተዘጋ ነገር ሲከፈት ውስጡ ያለው ነገር ይታያል። ስለዚህ ሚስጥር ተገለጠልኝ ሲል ነው። የተገለጠለት ሚስጥር ደግሞ የሰማዩ ሚስጥር ነው። ወእምድኅረ ዝንቱ ርኢኩ ኆኅተ ርኁተ ውስተ ሰማይ። ከዛ በኋላ ይላል፣ ተያይዞ የሚመጣ ነው ከላይኛው ጋራ። ምን አየሁኝ አለ? የተከፈተ ደጅ። ኢሳይያስ ተከፍቶ አየ። ሙሴ ተከፍቶ አየ። ሙሴ ስንት ቀን ነበር ሙሴ የጾመው? ደብረ ሲና ላይ ሲወጣ ስንት ቀን ነው የጾመው ነበር? 40 ቀን አይደል? በ40ው ቀን ምንድን ነው ያደረገው? መጀመሪያ ሲገባ ሲና ላይ ኢያሱ ከእግረ ደብር ነው ያለው። በነገራችን ላይ ኢያሱም አብሮ 40 ሌሊት 40 ቀን 40 ቀን ጾሟል። ኢያሱም አብሮ። ሙሴ ሲወጣ ሲና ተራራ ላይ እግዚአብሔር መጥቶ ተገልጦለት ሰባት የእሳት መጋረጃ ያያል። የሰማዩን ነው የሚያሳየው። ሰባት የእሳት መጋረጃ ያሳየውና 40 ቀን የቆየው በመጀመሪያው ቀን አንዱን መጋረጃ ያሳልፈውና ልቡ ላይ የመጀመሪያ ቀን በዕለተ እሑድ የተፈጠረውን የፍጥረት ነገር ይጽፍበታል፣ ይስልበታል። በሁለተኛው ቀን የሰኑይ፣ በሶስተኛው ቀን የሰሉስ እያለ ስድስተኛው ቀን ድረስ ያለውን ይገልጽለታል። እስከ ስድስተኛው መንጦላዕት ነው የቆመው። ከዛ ስንት ቀን ይቀራል? ስድስት ሲነሳ ከ40 34። 34ቱን ቀን ደግሞ ወነበቦ ወነበቦ እያለ የሰጠው በእኛ ወደ 572፣ በአይሁዶቹ ወደ 613 ያደርሷቸዋል። እነዛን ደግሞ በ34ቱ ቀን የዓለምን ነገር ሁሉ ልብ ውስጥ ስሎለት ከዛ መጥቶ ነው ኦሪትን የጻፈው። መንፈስ ቅዱስ በእኔና በእናንተ ልቡና ይጻፍልን። ቅዱስ ዮሐንስ አሁን እዚህ ምንድን ነው የሚለው? የተከፈተ፣ አዎ፣ ርኢኩ ኆኅተ ርኁተ ውስተ ሰማይ፣ በሰማይ ነው። ከኔ ቀጥላችሁ ተናገሩ። በሰማይ የተከፈተ ደጅ አየሁ። ይህን የተከፈተ ደጅ ሲያይ ልክ ኢሳይያስ እንዳየው ምን አየ? 24 ቄሶች አየ። 24 ቄሶች፣ 24 ቄሶች ብቻ ሳይሆን እንደገና አራቱን እንስሳት ተመለከተ። አርባዕቱ እንስሳ የሚባሉ ህዳር 8 በዓል የምናከብረው አርባዕቱ እንስሳ ትዝ ይላችኋል። አርባዕቱ እንስሳ፣ አርባዕቱ እንስሳ ማለት በሰማይ ያሉ ናቸው። እነዚህ በሰማይ ያሉት አርባዕቱ እንስሳ መጋቢያን ናቸው።
በብሉይ ዘመን በአራቱ ከዋክብት የተመሰሉ ናቸው። አራቱ ከዋክብትን ታውቋቸዋላችሁ፣ ናርኤል፣ መምልክኤል የተባሉት። ከዛ እንደገና በሐዲስ ኪዳን ደግሞ በአራቱ ወንጌላውያን። የመጀመሪያው ወንጌላዊ ማን ነው? የመጀመሪያው ወንጌላዊ ማን ነው? ማቴዎስ። ወይመስል ብእሲ ምን ይመስላል? ገጸ ምንድን ነው? ገጸ ብእሲ ነው። ሁለተኛ ወንጌላዊ ማን ነው? ማርቆስ። እሱ ደግሞ በምን ይመሰላል? በአንበሳ። ሶስተኛው ደግሞ ማን ነው ወንጌላዊ? ሉቃስ። በምንድን ነው የሚመሰለው? በእንቦሳ ወይም በላሂም። አራተኛው ወንጌላዊ ደግሞ ማን ነው? ወይመስል ንስር ዘይሰርር ይለዋል። የሚበር ንስርን የሚመስል አለው። እነዚህ አርባዕቱ እንስሳ የሚባሉት በሰማይ ያሉ ናቸው። አልጋ የምታውቋላችሁ? የጠፍር አልጋ፣ የጠፍር አልጋ የምታውቁ ሰዎች የጠፍር አልጋ ላይ ስንት ማዕዘን አለ? አራቱ ላይ እንጨቶቹ ምን ይሆናሉ? እዛ ጋር ለየት አይሉ? ለየት ይላሉ አይደለም? ለየት ለየት ይላሉ። ሕዝቅኤል ያየውን ነው። አሁን ይሄ በሕዝቅኤልም የታየ ነው። ዮሐንስ ራእዩም የሚያየው የሰማውን ነገር እነዚህ ነው። ልክ እንደ ሸንኮር ይባላሉ። እነዚህ አልጋው ላይ አራቱ ያሉት ሸንኮር ነው የሚባሉት። እንደ ጉልላትም አንዳንዴ ቅርጽ ይሰጣቸዋል አይደል? ሕዝቅኤል ሁሉንም ያያቸዋል ወደ ኋላ ድረስ። ምንድን ነው የሚሆነው? እንደ ሸንኮሩ እዚህ ጋር እንደሚወጣው እንዳልጋው እንዲህ ያለ መልአክ አለ። መንበር ድንገት አይታችሁ ከሆነ መንበር ላይ ይደረጋሉ አርባዕቱ እንስሳ። ይሄ ገጸ ብእሲ የተባለው ማቴዎስ ስለ ሰው ልጆች ሁሉ ይጸልያል። ኦርቶዶክስ ይሄ ነች፣ ይሄ ነች፣ ይህች ነች ኦርቶዶክስ። ያ ገጸ ብእሲ የተባለው የሰማዩ መልአክ ማቴዎስ በሱ የተመሰለለት ስለ ሰው ልጆች ሁሉ ይጸልያል። ቀጥሎ ማን ነበር ወንጌላዊ? ማን ነው ሁለተኛው ወንጌላዊ? በምን ነበር የሚመሰለው? በአንበሳ። እሱ ደግሞ ወይም በአማርኛ አንበሳ። እሱ ደግሞ ለአራዊት ሁሉ ይጸልያል። ለአራዊት ሁሉ። ሶስተኛ ወንጌላዊ ማን ነው? ሉቃስ። እሱ ደግሞ ምንድነው? ገጸ አንበሳ። ያ መልአክ በሰማይ ያለው ጸወርተ መንበር የሚባሉ ናቸው። እሱ ደግሞ ለአራዊት ሁሉ ይጸልያል። አራተኛ ወንጌላዊ ማን ነው? ቅዱስ ዮሐንስ ነው። እሱ ደግሞ ምን ተብሏል? ንስር ተብሏል። እሱ ደግሞ ለአዕዋፍ ሁሉ ይጸልያል። በዚች ቤተክርስቲያን ያደረገን እግዚአብሔር ስሙ የተመሰገነ ይሁን። በየትኛውም ዓለም ቅዳሴ ላይ ከሰባቱ ኪዳናት አንዱ የሆነውን ዲያቆን ከሚያነበው በእንተ ቅድሳት የሚባል ጸሎት ቅዳሴ ላይ ያሰቡ እግዚአብሔር እንዲህ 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 እንዲያደርግልን እንማልዳለን። እናንተ ደግሞ ምን ትላላችሁ? አሜን ኪርያላይሶ አቤቱ ይቅር በለን ትላላችሁ አይደል? ኪርያላይሶ ያ ሳትሆን የ ወደ የ ውሰዷት። ጽሁፍ ላይ አንዳንዴ ያ እናያታለን። ኪሪየ ኪሪየ ከሆነ እግዚ ነው። ኪሪያ ከሆነ ግን እግዝእትነ ነው። እሱ ላይ ጽሁፉ ላይ ወደ ያ ስለሚያመጣው ኪሪየ ላይሶና ኪሪያ ላይሶ ይላል። ኪሪየ ካለ አቤቱ ይቅር በለን ነው። ኪሪያ ከሆነ ደግሞ ይቅር በይን ነው፣ ለእመቤታችን ይሆናል። በዛ ጸሎት ውስጥ ስለ ሰማይ ይጸልያል። ቡራኬ ሲሰጡ መላከ ፀሐይ በአራቱ ማዕዘን ይባርኩ ይጀምራሉ። ከዚህ ወንጌል ላይ በአራቱ ማዕዘን ከራስ ይጀምራል። መቅደሱ አርቅ እግዚኦ እምኔየ ከኔ አርቅ ይላሉ። ወእምነ ኩሉ ሕዝብከ ከሕዝብህም አርቅ ወእምዝንቱ መካን ቅዱስ ዘዚአከ ይላል። ከዚች ቦታ በአራቱ ማዕዘን ቄሱ ሲባርክ ዓለምን ሁሉ ይባርካል። ይሄ ስልጣን ያለው በዚች በሰማይ ደጅ በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ክብርና ምስጋና ለዘላለም ከለሱ ይሁን። አሁን ይሄን የምላችሁ ሌላ ቦታ መሰላሉ የለም። መውጣት አይቻልም ወደ ሰማይ። ከሌለ እንዴት ትወጣለህ? ያለ መሰላል። የያዕቆብ መሰላል እዚህ ነው ያለው። ልብ በሉ። አሁን ዮሐንስ የሰማይ ደጅ ተከፈተ አለ። የተከፈተ ሰማይ አየሁ አለ። ሰማዩን ሳይ 24 ቄሶች አየ። ከዛ አርባዕቱን ሳየ እንዴት እንደሚጸልዩ ተመለከተ። ስለ አውሬ ይጸልያል እኛ ቤተ ክርስቲያን፣ ስለ ዝናብ፣ ስለ ዝናማት። አሁን ዛሬ ሌሊት መንገድ የወጡ ነጋዴዎች ካሉ እቺ ቤተ ክርስቲያን ጠዋት በእንተ ላይ ነግዱ፣ በእንተ ፍሬ ምድር፣ በእንተ ዝናማት፣ በእንተ ሰላም፣ ስለ ሰላም ስለ ሀገር የምትጸልይ ቤተ ክርስቲያን። ሌላ ቦታ ከፈለግ ጸሎትም የለ። እውነቱን ነጋገር ካለ የት ነው ያለው? ካቶሊኮች ከሄዳችሁ የእኛን ቅዳሴ ወስደው፣ የእኛን ቅዳሴ ወስደው፣ የእኛን ቤተክርስቲያን ነገር ወስደው ነው። ወደ ፕሮቴስታንት ከሄድክ ደግሞ ፓስተሩ ደስ ያለውን ነው፣ መብቱ ነው። ደስ ያለውን ቢፈልግ ኢየሱስን ስም ጠርቶ፣ ቢፈልግ በካራቴ ሴጣን ማስለቀቅ ይችላል። መብቱ ነው፣ እሱ የራሱ ነው። መሰላሉ አለ ወይ? እሱ ላይ ነው ጥያቄ። ባጭሩ ላይ እነግርሃለሁ፣ የለም። Eurocentric ነው፣ anthropocentric ነው። በሰው ላይ ነው የተመሰረተው፣ እኔ ላይ ነው የተመሰረተው። ለዚህ ነው ኢየሱስን እንደ ግል አዳኝ አድርገህ ውሰድ። ተመልከቱ፣ ኢየሱስን እንደ ግል አዳኝ አድርገህ ውሰድ የሚለው እሳቤ እኔ ላይ ነው የተመሰረተው። እኛ ደግሞ ስትጸልዩ ብላችሁ ጸልዩ የተባለው አቡነ ዘበሰማያት አባቴ ሆይ ነው። አባታችን አንዱ ለአንዱ ኦርቶዶክስ ይህች ናት፣ የሰማይ ደጅ ናት። ክብርና ምስጋና ለስሙ ይድረሰው። በእያንዳንዱ ነገር ላይ የምናየው። ስለዚህ ኢሳይያስ ምዕራፍ 6 ላይ ያየው ቅዱስ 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 እግዚአብሔር የሚለውና ዮሐንስ በራእዩ ያየው ቅዱስ ቅዱስ እግዚአብሔር የሚለው አንድ ነው። እስቲ በሉት ቅዱስ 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 እግዚአብሔር ጸባኦት ፍጹም። ተመልከቱ፣ ፍጹም ቅዱስ ኪዳን ላይ የምንለው ቃል አለ። ቅዱስ አሁን ባጭሩ አንድ ነገር ልንገራችሁ። ኪዳን የማያደርስ ምእመን፣ ቅዳሴ የማያስቀድስ ምእመን ኃጢአቱ አይደመሰስም። ይህን ባጭሩ እወቁት። ይሄ ማታ ጉባኤ ብቻ ተምሬ እጸድቃለሁ ብለህ የምታስብ ከሆነ፣ ቲክቶክ ላይ ተምሬ ዩቱብ ላይ ተምሬ የምትል ከሆነ የለም። የማያስቀድስ ሰባኪ፣ የማያስቀድስ ቄስ፣ ኪዳን የማይደግም ቄስ፣ ትምህርተ ኅቡዓት የማይደግም ቄስ፣ የማይጸልይ ምእመን፣ ዳዊት የማይጸልይ ምእመን፣ ዮሐንስ ወንጌል የማይጸልይ ምእመን፣ ውዳሴ ማርያም የማይጸልይ ምእመን፣ እሱም ገና ልጅ ነው። በትንሹ ግን ከእግዚአብሔር ጋር ለመገናኘት የምትሹ ሰዎች ሁሉ እግዚአብሔር ይቀርባችኋል። ቃሉ ምንድን ነው ያለው? ልበ አምላክ ዳዊት ቅረቡ ኀቤሁ ወያበርህ ለክሙ፣ ወደ እሱ ቅረቡ እሱ ያበራላችኋል። ብርሃን ማለት እውቀት ነው። እግዚአብሔር እውቀቱን ይግለጽላችሁ። አሁን የምንሰማውን ሁሉ በልቡናችን ያሳድርልን። ኪዳን ጸሎት ታውቃላችሁ አይደል? ሁሉም ሰው ያውቃል። ለምሳሌ ቅዳሴ መሃል ስታስቀድሱ ዝውእቱ የሚል አንድ ጸሎት አለ። ቅዳሴው ላይ በአፍአ ሆነው ካህናት ይበሉት ይላል። ዝውእቱ የነቢያትን ነገር ስለሚያስታውስ በአፍአ ሆነው ይበሉት ይላል። ከዛ እዛ ላይ ዝውእቱ ጊዜ ዕጣን ህሩይ እያልን አሁን ጊዜ የዕጣን ጊዜ የማመስገን ጊዜ ነው። ጊዜ ሰብሖቱ ለመድኃኒነ ጌታችን መድኃኒታችን የምናመሰግንበት ጊዜ ነው። እሱን በዕጣን መስለን እናቱ ድንግል ማርያምም በዕጣን መስለን ከዛ እየመጣ ለሚካኤል ምሕረት ተሰጠው ተውቦ ምሕረት ለሚካኤል ወብስራት ለገብርኤል ወሀብተ ሰማያት ለማርያም ድንግል። ለሚካኤል ምሕረት ተሰጠው፣ ምሕረቱን ይላክልን። ለገብርኤል ማብሰር ደስ የሚያሰኘውን ነገር ይንገራችሁ። ሰማያዊ ሀብት ለእመቤታችን ስልጣን ነው። መርህ ለመንግስተ ሰማያት ናት። መርታ መንግስተ ሰማያት ታግባችሁ። እንዲህ እያልን የምንጸልይበት ክፍል አለ። ከዛ በኋላ ከጨረስን በኋላ ካህኑ፣ ደብሩ አለቃ ወይም የሚቀድሰው ቄስ ቅዱስ ይላል። ታስታውሳላችሁ አይደል? ቅዱስ ይልበት። ከዛ እናንተ ምን ብላችሁ ነው የምትቀጥሉት? እግዚአ የለም ቅዱስ ቅዱስ ሕያው ዘኢይመውት። ከዛስ ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ከዛስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ከዛስ ዘተጠምቀ። ከዛስ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ቁጥሩ ስንት ይመጣል? መላከ ፀሐይ አንድ ቅዱስ አሉ። አንድ ቅዱስ አሉ መላከ ፀሐይ ቁጠሩ። አንድ ቅዱስ ሲሉ ከዛ እኛ እንከተላለን አለ ካህናቱ ምዕመናኑ ምን ብለን ነው የምንጀምረው? እኛ እግዚአብሔር በሚለው እንቀጥላለን። ከዛ እግዚአብሔር ብለን እሳቸው ቅዱስ ሲሉን እኛ እግዚአብሔር አለ። ከዛ ቀጥለን ምን እንላለን? ሁለት ቅዱስ አለ። ከመላከ ፀሐይ ጋራ ስንት ይሆናል? ሶስት። ከዛ ቀጥለን ዘተወልደ ማርያም እንላለን። ከዛ ስንት ጊዜ ቅዱስ አለ? ሶስት። ሲደመር ስንት ይሆናል? ስድስት። ከዛ ቀጥሎ ዘተጠምቀ ካልን በኋላ ስንት ጊዜ ቅዱስ እንላለን? ሶስት። ሲደመር ከስድስቱ ጋር ዘጠኝ አይደለ? ዘጠኝ። ሶስት፣ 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 ዘጠኝ። ከእሳቸው ጋር አንድ አለ። አንድ ላይ ስንት ይመጣል? 10። ምክንያቱም መጨረሻ ላይ እሳቸው ያሉትን አንድ ብለን ከዛ ሁለት ሶስት ከዛ ሶስት ሶስት ዘጠኝ ከዛ ስንጨርስ የምንጨርሰው በቅዱስ ነው።
አንድ ላይ ድምሩ ስንት ይመጣል? 10። ለምን? ለምን? ባጭሩ ቅዱስ እግዚአብሔር የመላእክት ጸሎት ነው በሰማይ አንድ። ሁለት፣ ቅዱስ እግዚአብሔር ጌታ ሲገነዝ ዮሴፍና ኒቆዲሞስ የጸለዩት ጸሎት ነው። ተመልከቱ። ስለዚህ ሶስት የመላእክት ምስጋና ጌታ በሚገነዝበት ጊዜ እንደ ሩቅ ብእሲ ዝም ብላችሁ ነው እንደምትገንዙኝ አላቸው። የኔና የእናንተ አምላክ ክብርና ምስጋና ይግባው። ከመስቀሉ በወረደ ሰዓት ዮሴፍና ኒቆዲሞስ ሊገንዙት ቀርበው በበፍታ በሚገንዙበት ጊዜ ዝም ብለው ሲገንዙት ምነው እንደ ሩቅ ብእሲ አላቸው። ታዲያ እንዴት አሉት። ወዲያው የሰማይ መላእክት ተከፈተ፣ አሳያቸው። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት፣ የማትሞት አንተ አምላካችን ነህ እያሉ ገነዙት። ክብርና ምስጋና ለእግዚአብሔር ይድረሰው። የማይሞት አምላክ ስምከ ሕያው ዘኢይመውት፣ ትጉህ ዘኢይደቅስ፣ ፈጣሪ ዘኢይደክም ይለዋል። የኔና የእናንተ አምላክ የማይሞት ነው። ስሙ የተመሰገነ ይሁን። አመስግኑት። የማይሞት ነው።